ለሜላት የመጣውን ሽምግልና አሜን ብለን ተቀብለን በወግ በማዕረግ በደንብ በሴራችን አድርገናል፣ ፈጽመናል። ይሄ ነው። ይሄንን ሰርተው ቪዲዮ ሰርተው ሽማግሌ ተቀብለዋል። በቅርቡ ሰርጓን ጠብቁ ተብሎ ልጄን በሀሰት እየተሞላች ነው፣ የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ብሎ ቪዲዮ ያሰራባታል። የኩይፈቼ ልጅ ነው፣ የሰፈሬ ኩይፈቼ ነው ላለችው ኩይፈቼ የወንድሜ መኖሪያ ነበረ። እሱም አሁን በህይወት የለም። ሌላው ነገር ደግሞ አክስቷ ናት ብለው የሚያስተዋውቋት የእሱ የአክስቱ ልጅ ናት። የኔ እህቶች በሙሉ አዲስ አበባ ናቸው። የአባቷ ወገኖች ደግሞ ሰባት ቤት ጉራጌ ወልቂጤ ናቸው። ማንም የለም። እህቶቿ፣ እኔ፣ እናቷ፣ አባቷ፣ አንድ ቤት ያለ ወንድሟ፣ ከዛ ሌላ ማንም የለም። እወቁ፣ እወቁልኝ እባካችሁ። ይህንን ነገር share ተደራረጉ። ውሸት እየተሰራባት
እሷ ምን እንዳረጋት አናውቅም። አትናገርም። ፍዝዝ ነው የምትለው። ሩት ብለን እንኳን ስንላት አቤት በቃ በስንት በሁለት በሶስት ጥሪ ነው አቤት ብላ የምትለው። ፈዛለች ልጅቷ፣ ምን እንደሆነች አናውቅም። እና ይሄንንም አይተን ነበር። በቃ ይሄ ውሉ ካለቀ በኋላ ስራ ማቆም አለብሽ፣ ወደ ራስሽ ተመለሽ፣ ወደ ትምህርትሽ ተመለሽ እያልናት ባልንበት ሰዓት ነው ትላንትና ሌሊት ከቤት መጥፋቷ የተነገረኝ። እኔም ሌሊት ሁኔታዎች ስናይ በጣም በቃ ለቤተሰብ respect እንዳይኖራት ራሱ አድርጎ ምን እንደሆነች አናውቅም። በቃ ጸጥ ጸጥ ነው ልጅቷ፣ አትናገርም፣ አትጋገርም። የእውነቴን ነው የምላችሁ፣ እሱ ጋር ስትሄድ ብቻ ነው አፏ የሚከፈተው። ይሄ ፍቅር ነው ምናምን ነው የሚባል እውነተኛ ታሪክ አይደለም። ልጅቷን የሆነ ነገር አፍዝዟታል፣ አስነክቷታል። ልጁ በቃ ባት ነው ያለው እውነት። አሁን እሷ ትክክለኛ ፍቅር ኖሮት እንደው የሚዲያውንም ጨዋታ እውነት አድርጎ ማስቀጠል ፈልጎ ከሆነ በሁለታቸው ስም የተላከው መኪና ለምን በስሙ ብቻ ይሆናል? እያንዳንዱ ነገር የተላከው ነገር ለምንስ አይሰጣትም? ወርቅም ግዛላት ተብሏል ተባለ። በጣም ብዙ ነገሮች ተብሏል። እያንዳንዱ ነገር ያለው በስሙና በስሙ ብቻ ነው። ስለዚህ እህታችንን መጠቀሚያ እያደረጋት ነው። አሁንም ይህንን የምትሰሙ ልጆች ካላችሁ፣ ይህንን እየሰማችሁ ያላችሁ ካላችሁ እባካችሁ ልጅቷን ወደ ቤት እንዲመለስ enforce አድርጉ። ከዚህ በፊት ሚዲያ ላይ ያለውን ነገር አናቅም፣ ማለት ምን እንደምትሰራ አናቅም። ስራዋ በውል ነው፣ ውሉም የአንድ አመት ውል ነው። Then በዚህ ወር ነው የሚያልቀው። ስለዚህ ያንን ውል normally ያልቃል ባልንበት ጊዜ ላይ ጥሩ ጥሩ ደስ የማይሉ ነገሮች እየተሰሙ ስለነበረ አንድ ሁለት ቀን በቃ ወደ ትምህርትሽ focus አድርጊ ተብላ ቤተሰብ ነግሯት ነበር እና ትላንት ቪዲዮ አልሰራችም። ከትላንት ወዲያም ትምህርት ቤት ነበር የዋለችው። Then በዛ በኩል ወሰዳትና የሆነ ቪዲዮ አሰራት መሰለኝ። እኛ actually የሚዲያ ሰዎች አይደለንም፣ ሁላችንም የመንግስት ቢሮ ውስጥ ነው የምንሰራው። ጠዋት ወጥተን መንግስት ቢሮ ላይ ቆይተን ማታ ወደ ቤታችን ነው ሁላችንም ወደ ስራ ነው የምንሰማራው እና ብዙ ቪዲዮዎች ሲሰሩ እኛ follow up አናደርግም። ምንድን ነው የሚሰራው ሲል እንደዚህ እንደዚህ የሚዲያ ስራ ነው፣ ቀለል ያለ ነገር ነበር እና የምናወራው። ከእሱም ጋር እኔ frankly ለማውራት ሞክሬያለሁ። ምንድን ነው እየተሰራ ያለው? ምንድን ነው የምትሰሩት ቪዲዮ እስቲ በምን ዙሪያ ላይ ነው ብዬ ስለው በፍቅር ዙሪያ ላይ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ።
አብራችሁን ቆዩኝ።
ዛሬ ነገሮች
ቪዲዮን ደግሞ እስከ መጨረሻ በማየት ተባበሩን ማለት ነው። አሁን ቀጥታ ወደ ቪዲዮ።
ነገር ነገሮች በጣም እየተወዛገቡ ነው። ለራሴ ግራ እየገባኝ ነው። መቼም እናት ትዋሻለች ብዬም ደግሞ አላትም። እህቷ በእርግጥ ውሸትሽን ነው ብዬ ተናግሬያለሁ። ግን እናትየው ዛሬ በተናገሩት ነገር ልቤ ተሰብሯል። እንዴት አብርሃም ይሄን ያክል እንዴት ይህንስ ያደርጋል ብዬ ራሴንም እየጠየቅኩ ነው ማለት ነው። እና እናትየው በነገራችን ላይ በጣም አሳዝነውኛል። እናት የልጇን ማዕረግ ትፈልጋለች፣ የልጇን ክብር ትፈልጋለች፣ ልጇ ትልቅ ቦታ እንድትደርስ ትፈልጋለች። ግን ዛሬ በሰማሁት ነገር በጣም አሳዝኖኛል። እውነት እስከ ዛሬ ድረስ ዲራማ ነበር እንደሚሰራው ወይስ በቃ እኔ እንጃ። ማን ነው እስቲ እንደኔ ግራ የተጋባው? በጣም ነው ግራ የተጋባሁት በዚህ ነገር ማለት ነው። እውነቴን ነው የምላችሁ። በተለይ ዛሬ በሰማሁት ሰሞኑ ዲራማ እየሰሩ ነው ብዬ ነበረ፣ በእህቷ ላይ አውቃ ነው ምናምን ብዬ ነበረ። ግን ዛሬ የእናትየውን ድምፅ ስሰማ እንዴት እናት ደግሞ ትልቅ ሰው እንደዚህ አይነት ውሸት አያወራም። ወደዳችሁም ጠላችሁም ትቀበሉታላችሁ ብዬ አስባለሁ። እና የፈለገ ነገር ቤተሰብ ቢከለክላት ከቤተሰብ ማውጣት የለበትም። ለምን ነገ ላይ ሁሉንም ነገር የእሷ ክብር ቤተሰብ ላይ ነው። እኔ እንደውም ባለፈው ጠፉ ጠፋን ተያይዘው ጠፉ ሲባል አብሪሽ comment ም ጽፍ ያለው በራሴም ተናግሬ ያለው በቪዲዮ ሽማግሌ ይላክ። የሴት ልጅ ክብሯ ቤተሰብ ነው። ቤተሰብ የፈቀደላት ነገር ነው ክብር ያለው። ቤተሰብ በክብር የሰጠው ነገር ነው ክብር ያለው። ለሷም ለነጌም ኮራ ብላ ተዝናንታ እንደ ልቧ እንድትሆን የሚያደርጋት በቤተሰብ ሲሆን ነው ብዬ ተናግሬያለሁ በቪዲዮ ላይ ማለት ነው። እና ዛሬ ላይ እንግዲህ ይዟት ጠፋ ነው የተባለው። እኔ እንጃ ብቻ ያው reality ም እስኪ መጨረሻው እውነቱን እስከሚረጋገጥ በማንም መፍረድ አይቻልም። ግን እኔ እናትየው በጣም አሳዝነውኛል። ምክንያቱም የወለደ ሰው የወለደች እናት ልጇ እተ ጥሩ ቦታ ብትሆን እንኳን አይኗ እስከላየ ድረስ አታምንም። ምን ተፈጠረባት? ምን ሆነች? በዛውም ሴት እንኳን ሴት ልጅ ይቅርና ወንድ ልጇ እንኳን የወለደች እናት በጣም ትሳሳለች። አይደለም ሴት ሴት ደግሞ የበለጠ ጥቃት ስለሚደርስባት ማለት ነው። እና አንዳንዴ እኔ እንጃ ብቻ እኔ በአብርሽ ልፍረድ፣ በሩታ ልፍረድ፣ በእናትዬ ልፍረድ በጣም ግራ ተጋብቻለሁ ማለት ነው። እንዲያው ከምር በጣም አሳዝነውኛል። የኔ እናት ቢሆኑ ብዬ ነው እኔም በዛ ቦታ የኔ እናት ብትሆንስ ብዬ ነው ያሰብኩት ማለት ነውና ብቻ እኔ እንጃ መጨረሻውን ያሳምርላቸው። ይሄ ነገር ወዴት እየሄደ እንደሆነ እውነት ሁላችሁም ግራ ተጋብታችኋል። ግን እኔ እንጃ እኔ በማንም ልፈርድ እውነታውን እስከማረጋግጥ ድረስ በአብሪሽም ምን እንደሆነ እስከምሰማ በአብሪሽ ቤተሰቦችም መቼም አባት እናት አሉት እነሱ በእነሱ አንደበትም ምን እንደሆነ እስከምሰማ ጨንቆኛል ማለት ነው። ሌላው ሩታ እንግዲህ በውል ነበር የተዋዋለችው። እንግዲህ ቪዲዮውን መጀመሪያ ላይ እንደሰማችሁት በውል ነበረ። ውሉም የአንድ ዓመት ነበረ ነው የተባለው። ሲቀጥል የአዲስ አበባ ልጅ እንዳልሆነች ቤተሰቦቿ ቡታጀራ ያው በአባቷ ጉራጌ እንደሆነች ነው የተነገረው። ሌላው ደግሞ አክስቴ ብላ የምትጠራትን አክስታ ቤት ነው የምትባለው የነ አብሪሽ ዘመድ መሆኗን ነው እንግዲህ እናትየው የተናገሩት። እናትየው እንግዲህ ይዋሻሉ ብዬ እኔ በፍጹም በእነሱ ላይ ውሸትን እንትን አልልም። እነሱ ትልቅ ሰው ናቸው፣ ውሸትን አይወዱም። ግን አንዳንዴ ሚዲያ ስንጠቀም እውነት እውነቷን መውጣቷ አይቀርም። ግን አንዳንዴ ስንሰራ መጠንቀቅ አለብን። ይህ ቪዲዮ ለብዙ ለትውልድ ስለሚተላለፍ ነገ ልጆቻችን ስለሚያዩት የምንሰራቸው ነገሮች ጥንቃቄ ማድረግ አለብን ብዬ አስባለሁ። ከምር ውዶች እንግዲህ በአብሪሽ ቤተሰብም በአብሪሽ አባት እናትም እውነታውን እስከምሰማ እኔም ጨንቆኛል። ለማንኛውም እናንተ ሀሳብ አስተያየታችሁን comment ላይ አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እስከምንገናኝ ሰላም ሁኑልኝ።